ሰላም፣ እንዴት አደራችሁ? የገና ሚዲያ ቤተሰቦች፣ በርካታ መረጃዎች ይዘናል። እስከ መጨረሻው ተከታተሉ በትህትና እንጠይቃችኋለን። በቅድሚያም ዋና ዋናዎቹን ዶናልድ ትራምፕ እና ኪም ጆንግ ኡን ሊገናኙ እንደሆነ ተነግሯል፣ እንመለከታለን። እንደዚሁም ደግሞ 20 ሺህ የሚጠጉ ኢትዮጵያውያን በአንድ ወር ውስጥ እንደሚሰደዱ ነው የተነገረው፣ እንመለከተዋለን። ኢሳያስ አፈወርቂና ዶክተር አብይ አህመድም በወቅታዊ ጉዳይ ላይ አልጀዚራ ሰፋ ያለ ጉዳይ ይዞ ወጥቷል። ወደ ጦርነት እንዳይገቡም ተሰግቷል፣ እንመለከተዋለን። የሱዳንም እንደዚሁ የፈጥኖ ደራሽ ኃይል አንድ አመራር ሾሟል፣ እንመለከተዋለን። በቀጣይነት ደግሞ የምንመለከተው የገዱ አንዳርጋቸው ይሆናል። በአሜሪካ ሀገር የሚገኙት ገዱ አንዳርጋቸው ስለ ፖለቲከኛ ፓርቲዎች ከፍተኛ ትችት አቅርበዋል፣ እንመለከተዋለን። እነዚህና ሌሎች መረጃዎች ይዘናል። እስከ መጨረሻው አብራችሁን ቆዩ። ወደ መረጃው።
I understand him. I spent a lot of free time with him talking about things that we probably aren't supposed to talk about.
በመግቢያችን ላይ እንደሰማችሁት እንግዲህ ዶናልድ ትራምፕ ስለ ኪም ጆንግ ነው ያወሩት። ኪም ጆንግ ጓደኛዬ ነው፣ ወዳጄ ነው፣ በጣም እንቀራረባለን ሲል ነው የገለጸው። ዶናልድ ትራምፕ ናቸው ይህን ያሉት ማለት ነው። ዶናልድ ትራምፕ እንደዚህ ከኪም ጆንግ ጋር ግንኙነት ለመፍጠር ፍላጎት እንዳላቸው አሳይተዋል የተባለው። ይህ ሁነት እየተከሰተው ግን የደቡብ ኮሪያው መሪ ማለት ነው ሊ ናቸው ወደ አሜሪካ ዋይት ሀውስ ከተጓዙ በኋላ ነው ይህንን ከሰሜን ኮሪያ ጋር ግንኙነት ማድረግ እፈልጋለሁ ሲሉ ዶናልድ ትራምፕ የነገሩት ማለት ነው። የደቡብ ኮሪያው መሪ ሊ እንዳሉት ከሆነ ከሰሜን ኮሪያ ጋር ድርድር ማድረግ እንደሚፈልጉና መስማማትም እንደሚፈልጉ ለዶናልድ ትራምፕ ሳይነግሯቸው አይቀሩም የተባለው። ዶናልድ ትራምፕ እንግዲህ የፓኪስታንና የህንድን የሩሲያንና እንደዚሁም የዩክሬን ጦርነትና የጋዛና የእስራኤል ጦርነት ለማስማማት እየጣሩ ይገኛሉ። ይሄ ጥረታቸው ደግሞ በዋናነት የኖቤል ሽልማት ለማግኘት እንደሆነ ብዙዎች እየተቿቸው ነው የሚገኙት። ነገር ግን ይሄ እስካሁን ምንም አልተሳካላቸውም። ነገር ግን አሁን የሰሜን ኮሪያን ኪም ጆንግ ኡን ለማግኘት ከፍተኛ ፍላጎት እንዳላቸው የተነገረው። ሌላኛው መረጃችን የሚሆነው ደግሞ የኢትዮጵያውያን ዜጎች በአንድ ወር ውስጥ ወደ 20 ሺህ የሚጠጉ ስደተኞች ወደ አውሮፓና ወደ ተለያዩ ሀገራት እንደሚሰደዱ የተነገረው። እንደዚሁም ደግሞ በአመት ከግማሽ ሚሊዮን በላይ ዜጎች ወደ ውጭ ይሰደዳሉ ተብሎ የተነገረው። ከዚህ ጋር ተያይዞ የበርካታ የዓለም ሀገራትም እንግዲህ እየተነጋገሩበት ይገኛል። ይህን መረጃ ያወጡት እንግዲህ አልጀዚራ እና እንደዚሁም ሌሎች መረጃዎች ናቸው በስፋት እየዘገቡት የሚገኙት። በኢትዮጵያ ባለ ወቅታዊ ሁኔታ አንጻር በየወሩ 20 ሺህ የሚጠጉ ዜጎች ወደ ውጭ ይሰደዳሉ። በዚህም ደግሞ በርካቶች ህይወታቸው ያልፋል የተባለው። ከአሁን ቀደም እንደምናስታውሰው እንግዲህ ከ100 በላይ ሰዎች መሞታቸው የሚታወስ ነው። ሌላኛው መረጃችን የሚሆነው ደግሞ የሱዳንን ይሆናል። ስለ ሱዳን የምንመለከተው መረጃ በሱዳን እንግዲህ አልቡርሃንና እንደዚሁም ደግሞ ሄሜቲ ከፍተኛ የሆነ ጦርነት ላይ ይገኛሉ። በምስሉ ላይ የምትመለከቷቸው እነዚህ እንግዲህ በፈጥኖ ደራሽ ኃይል የተሾሙ ናቸው። የሱዳን ፈጥኖ ደራሽ ኃይል አዲስ የመንግስት ማቋቋም ነው የተነገረው። ይህ በሚገዛቸው ግዛቶች ውስጥ ማለት ነው እንዲያስተዳድረት የሲቪል አስተዳደር ሾሟል ነው የተባለው። አዲሱ መሐመድ አልታሺ ይባላሉ ነው የተባለው። በፊት በነበረው በሱዳን እንግዲህ በአመራር በነበረበት ወቅት እንግዲህ ባለስልጣን እንደነበሩ ነው የተነገረው። እነዚህ የሱዳን ሁለት ጀነራሎች እንግዲህ በሚፋሉበት በሱዳን አሁን ጊዜያዊ አስተዳደሩ አዲስ የመንግስት መመስረቱን አስታውቋል። የዚህ መንግስትም እንግዲህ በዋናነት ተጠሪ ናቸው ተብለው በሲቪሉ ማህበር ማለት ነው መሐመድ አልታሺ እንደሆኑ ነው የተነገረው ማለት ነው። ከአልቡርሃን ጋር ከፍተኛ ውጊያ ላይ የሚገኙት ሄሜቲ አዲስ መንግስት መመስረታቸውን ይፋ አድርገዋል። ሌላኛው መረጃችን የሚሆነው ደግሞ ኢትዮጵያና ኤርትራ ወደ ጦርነት እንዳይገቡ አልጀዚራ ስጋቱን ገልጿል። አልጀዚራ ዘጋቢዎች እንዳሉት ከሆነ በኢትዮጵያና በኤርትራ መካከል እንደዚሁም ደግሞ በትግራይ ክልል ባለው ወቅታዊ ሁኔታ አንጻር የግጭት አዝማሚያ ይታይበታል ሲሉ ነው የገለጹት። ዶክተር አብይ አህመድም እንግዲህ የሰላም ፍላጎት ቢኖራቸውም ነገር ግን ተቀባይነት የላቸውም ሲል ነው አልጀዚራ የገለጸው ማለት ነው። አልጀዚራ ከዚህ ጋር ተያይዞ በርካታ ተንታኞችን ጠይቆ ነበር በዚህ ሁኔታ ማለት ነው። እንደምናስታውሰው ከዛሬ 2 ዓመት በፊት የሰላም ስምምነት ተደርጎ ነበረ በትግራይና በኢትዮጵያ በኩል ማለት ነው። ነገር ግን ይሄ የትግራይ ክልልና የኢትዮጵያ መንግስት ያለው ውጥረት አሁን እንደገና እንደ አዲስ ተባብሷል የተባለው በርካታ ሽማግሌዎችም ወደ ትግራይ ክልል እየተመላለሱ ይገኛሉ። በፊት የነበረውን ሁነት የሚያስታውስ ነው። መጀመሪያም ጦርነት ከተጀመረ በፊት እንደዚህ ሽማግሌዎች ይመላለሱ ነበር ሲል ነው የገለጸው። አሁን ይሄ ነገር ወደ ጦርነት እንዳያመራ አልጀዚራ ማስጠንቀቂያ አዘል መልእክትን አስተላልፏል ነው የተባለው።
ሌላኛው መረጃችን የሚሆነው ደግሞ ገዱ አንዳርጋቸው ይሆናሉ። አቶ ገዱ አንዳርጋቸው በአሜሪካን ሀገር መቀመጫቸውን አድርገው በርካታ ፖለቲካዊ እንቅስቃሴ እያደረጉ እንደሚገኙ ይታወቃል። ከዚህ ጋር ተያይዞ እንግዲህ አቶ ገዱ አንዳርጋቸው እንዳሉት ከሆነ በኢትዮጵያ ውስጥ ያሉ የተቃዋሚ ኃይሎች እየተበታተኑ ናቸው። ምንም አይነት መንግስት ላይ ጫና ሊያሳድሩ አልቻሉም። አንድ ካልሆኑ ራሳቸውን ይበላሉ ሲሉ ነው የነገሩት። እንግዲህ የገለጹት ማለት በኢትዮጵያ ውስጥ እንግዲህ እንደምናስታውሰው ኦነግ ሸኔ አለ፣ እነ ፋኖን ጨምሮ በበርካታ ታጣቂዎች እንደዚሁም ደግሞ ተቃዋሚ ፓርቲዎችም አሉ። ነገር ግን ምንም አይነት አንድ የመሆን አዝማሚያ የለም፣ አይታይባቸውም። ይህ ካልሆነ ደግሞ ምንም አይነት ለውጥ ላያመጡ ይችላሉ ሲሉ አስጠንቅቀዋል። ለፖለቲካ አካላትም እንግዲህ ወደ አንድ እንምጣ ጥሪ እያስተላለፉ ይገኛሉ። የመጨረሻው መረጃችን የሚሆነው ደግሞ ግብጽ ናት። ግብጽ እንግዲህ በሶማሊያ ወይም አሚሶም ተብሎ በሚጠራው ማለት ነው የሰላም ማስከበር ኃይልን እንግዲህ እንዳለ እንደ ፍቃድ እንዳገኘችም እየገለጸች ይገኛሉ። ያንን ለማድረግ ደግሞ በርካታ ስልጠና ስታደርግ መቆየቷ የተነገረው። አሁን እንግዲህ በርካታ ከ1900 በላይ አባላቷን ወደ